ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ የፊቅሁ ሱና ተከታታይ ደርስ ነው። ባለፈው ጊዜ የውሃ ክፍሎችን አይተን ሁለተኛውን ማኡል ሙስተዕመል የሚለውን አይተን ሶስተኛው ክፍል ላይ ነው የደረስነው። ዛሬ ኢንሻአላህ የቀረውን ክፍል እናያለን። አልቅስሙ ታሊት፣ ሶስተኛው የውሃ ክፍል አልማኡ ለዚ ኻለጠሁ ጣሂር፣ ጠሃራ የሆነ ነገር የተቀላቀለው ውሃ ነው። ለምሳሌ ከሳቡኒ ወዛዕፈራኒ ወደቂቂ ወገይሪሃ ሚን አልአሽያእ ለቲ ተንፈኩ ዐንሃ ጋሊበን። ታስታውሱ ከሆነ በባለፈው ደርሳችን ከሱ ጋር አብሮ ባለ ነገር የተቀየረ፣ ማለት ከሱ በአብዛኛው የማይለይ በሆነ ነገር ከጦሕሉቢ ወወረቅ ሸጀር ብለን ነበረ። ያም ጠሃራ ነው ብለን አልፈናል። አሁን ደግሞ ይሄ የተቀላቀለው ነገር ጠሃራ ይሆንና ለምሳሌ ሳሙና፣ ዛዕፈራን፣ ዱቄት የመሳሰሉ ሌሎችም ነገሮች፣ ጀሶ ሊሆን ይችላል፣ ማንኛውም ነገር፣ ነገር ግን በአብዛኛው ጊዜ ከውሃ ርቀው የሚገኙ ማቴሪያሎች ናቸው። የዚህ ሁክሙ ጣሂር ነው፣ ለነፍሱ ጠሃራ ነው ማለት ነው። ጣሂር ስንል وحكمه أنه طهور፣ I mean ጠሁር ነው። خالطه طاهر ነው፣ ጠሃራ የሆነ ነገር የተቀላቀለው ነው። አሁንም ጠሁር ነው። ግን እስከ መቼ ነው ጠሁርነቱን ይዞ የሚቆየው? ما دام حافظا لإطلاقه፣ በስድ ውሃ መባሉን ይዞ እስከ ቆየ ድረስ አሁንም ጠሁር ነው፣ ማጽዳት ይችላል ነው። ይህን ስንል ግን فإن خرج عن إطلاقه بحيث صار لا يتناوله اسم الماء المطلق كان طاهرا في نفسه غير مطهر لغيره። በስድ ውሃ ከመባል አውጥቶት የንትን ውሃ፣ የዛዕፈራን ውሃ፣ የዱቄት ውሃ፣ የእርሾ ውሃ የሚባል ከሆነ ይሄ ለራሱ ጠሃራ ነው የሚሆነው እንጂ ማጽዳት አይችልም ነው። ነገር ግን የተቀላቀለው ነገር ትንሽ ከሆነና ጠሃራ የሚባለውን ስም ይዞ የሚቆይ ከሆነ ጠሃራ ነው ነው። فعن أم عطية قالت: دخل علينا رسول الله صلى الله عليه وسلم حين توفيت ابنته زينب فقال: اغسلنها ثلاثا أو خمسا أو أكثر من ذلك إن رأيتن بماء وسدر واجعلن في الآخرة كافورا أو شيئا من كافور. ረሱሉ ሰለላሁ ዐለይሂ ወሰለም ልጃቸው ዘይነብ ረዲየላሁ ዐንሃ በሞተች ጊዜ ምን አሉ? ሶስት፣ አምስት፣ ካስፈለገም ከዛ በላይ እጠቧትና በውሃና በቁርቁራ አድርጋችሁ፣ በቁርቁራ ቅጠል or ፍሬ፣ በመጨረሻ ካፉር አድርጉበት አሉ። እኛ የምንፈልገው ይሄ ነው። وجعلن፣ ሴቶቹ ነው እያዘዙ ያሉት፣ في الآخرة በመጨረሻው كافورا أو شيئا من كافور። ካፉር የሚባል ሽቶ አለ፣ ቆንጆ ሽታ ያለው ነው። እሱን ውሃ ውስጥ ክተቱትና ያንም የመጨረሻ እንትኑን ጥሩ ሽታ እንዲኖረው ማለት ነው። በዛ መልኩ አድርጉ አሉ። فإذا فرغتن فآذنني فلما فرغن آذناه فأعطانا حقوه فقال: أشعرنها إياه، تعني إزاره. رواه الجماعة። ያው ሲጨርሱ እንዳዘዙን አሳወቅናቸው አሉ። ከዛም ሽርጣቸውን ሰጡና ይሄንን ሽርጥ ከውስጥ በኩል ከቆዳዋ ቀጥሎ የምትጠቀለልበት አድርጉልኝ ብለው አዘዙ። በዛ መሰረት አደረግን ነው። ስለዚህ ከዚህ ማስረጃነት የምንወስደው والميت لا يغسل إلا بما يصح به التطهير للحي፣ የሞተ ሰው ሕያው የሆነ ሰው መጥራራት በሚቻልበት ውሃ ነው ሊጥራራ የሚችለው። ስለዚህ ሁክሙን ከዚህ መውሰድ እንችላለን። ያ ውሃ ካፉር የተቀላቀለበት ውሃ ንጹህ መሆኑን እንረዳለን ነው። وعند أحمد والنسائي وابن خزيمة من حديث أم هانئ أن النبي صلى الله عليه وسلم اغتسل هو وميمونة من إناء واحد። እሳቸውና መይሙና ረዲየላሁ ዐንሃ የነቢዩ ዓለይሂ ሰላም ባለቤት ናቸው። በአንድ ዕቃ ታጠቡ። قصعة فيها أثر العجين፣ ይሄ ሳፊያ ወይንም ማዕደን በዙሪያው ቡኮ የቡኮ ሊጥ አለበት ማለት ነው። በደንብ እንትን አላለም፣ አብክተውበት በዛ ነው ሲታጠቡ የነበረው ነው። ያው ደግሞ እነሱ ውሃ ያደርጉበትና ሰሃኑ ላይ ከዛ እየጨለፉ ነው የሚጠቀሙት። ይሄ ችግር እንደሌለው ነው የሚያሳየው። ففي الحديثين وجد الاختلاط إلا أنه لم يبلغ بحيث يسلب عنه إطلاق اسم الماء عليه። እንግዲህ በሁለቱም ሐዲሶች ከላይ ካፉር፣ ከዚህኛው ደግሞ የቡኮ ወይንም ደግሞ የሊጥ እንትኖች ከውሃው ጋር መቀላቀላቸው ተገኝቷል። ነገር ግን ብዛት ስለሌለው ይሄ ሊጥና ያ ካፉር ውሃ በስድ መባሉን የካፉር ውሃ ወይንም ደግሞ የሊጥ ውሃ አልተባለም። በስድ ውሃ እስከተባለ ድረስ አጽጂ ሆኖ ሁክም ተሰጥቶታል ነው። ሌላን ማጽዳት ችለዋል ነው። አራተኛውና የመጨረሻው የውሃ አይነት الماء الذي لاقته النجاسة። እስካሁን እንግዲህ ጠሃራ ያልናቸው ወይ ጠሃራ ሆኖ የቆየ በስድ አለያም ደግሞ ጠሃራ ነገር ተቀላቅሎበት የእንትን ውሃ ብለን ሌላ ስያሜ ያልተሰጠ ከሆነ ሙስተዕመል የሚሆን ምንም ይሁን ምንም ይሁን ጠሃራ ነው ብለን ወይም ጦሁር ነው ብለን ሄደናል። ነገር ግን እዚህ ውስጥ ምናልባት ከላይ ካለው ያልገለጸው ነገር ይሄ ጠሃራ የሆነው ነገር ተቀላቅሎበት በስድ ውሃ መባልን የሚያሳጣው ከሆነ ወይ የእርሾ ውሃ ወይ ደግሞ የሊጥ ውሃ ምናምን የምንለው ከሆነ ለነፍሱ ጠሃራ ነው፣ ቢነካን አይነጅሰንም፣ ሌላን ግን ማጽዳት አይችልም ነው ሊባል የሚችለው በተቃራኒው ማለት ነው። የመጨረሻው ክፍል ይህ ነው። الماء الذي لاقته النجاسة وله حالتان፣ ሁለት አይነት ባህሪዎች አሉት። الأولى የመጀመሪያው أن تغير النجاسة طعمه أو لونه أو ريحه وهو في هذه الحالة لا يجوز التطهر به إجماعا። ይሄ የተቀላቀለበት ነገር ውሃ ሶስት አይነት taste ኦች አሉት፣ ወይንም በሶስት መልኩ ነው የውሃን እንትን የምናገኘው። አንደኛ color ኡን በማየት፣ ሁለተኛ ቃና ወይንም ደግሞ ጣዕሙን በመቅመስ፣ ሶስተኛ ሽታው። እነዚህ ሶስት ነገሮችን ከቀየረ ያ የተቀላቀለው ነጃሳ ሽንት ሊሆን ይችላል፣ or አይነ ምድር ሊሆን ይችላል፣ ወይም ነጃሳ የሚባሉ ነገሮች ከንጹሁ ውሃ ጋር ተቀላቅሎ ከሶስቶቹ አንዱን ወይ ጣዕሙን አለያም መልኩን አለያም ሽታውን ከቀየረው ይህኔ ነጃሳ ይባላል ነው። በሱ መጽዳዳት አይፈቀድም ነው። ይህ ለመሆኑ የዑለማዎች ምልአተ ድምፅ አለበት ነው። ይህንን ኢብኑል ሙንዚር እና ኢብኑል ሙለኪን ዘግበውታል ነው። ኢጅማዕ እንዳለበት አስተላልፈዋል ነው። ሁለተኛው አይነት ውሃ أن يبقى الماء على إطلاقه፣ በስድ ውሃ መባሉን ይዞ ሊቆይ ነው። ምን ማለት ነው ይህ? بأن لا يتغير أحد أوصافه الثلاثة፣ ከሶስቶቹ አንዱ የውሃ መገለጫ ባህሪዎቹ ያልተቀየረ እንደሆነው color ኡ፣ ጣዕሙ ወይም ደግሞ ሽታው ማለት ነው። وحكمه أنه طاهر مطهر። አሁንም ነጃሳ ቢቀላቀልበትም እንኳ በስድ ውሃ መባሉን ይዞ እስከቆየ ድረስ አሁንም ለነፍሱም ጠሃራ ነው፣ ሌላንም ማጽዳት ይችላል ነው። قل أو كثر፣ ውሃው ቢያንስም ቢበዛም። ይህንን የሚሉበት ደግሞ ውሃው ትንሽ ሆኖ ከነጃሳ ከተቀላቀለ بمجرد ملاقاة النجاسة ምን ይላል? ይነጀሳል። ትንሽም ነጃሳ ብትሆን አንድ ባልዲ ውሃ ውስጥ ብትቀላቀልበት ይነጀሳል የሚለው ዑለማዎች ስላሉ፣ ما دون القلتين እስከሆነ ድረስ የሚሉ ስላሉ ሸይኹ ምናሉ? قل أو كثر ብለው ተውኪድ አደረጉት ማለት ነው። ከሁለት ቁለት አነሰም ከሁለት ቁለት በዛም ትንሽም ሆነ ብዙ አይነጀስም፣ አጽጂ ነው አሉ። دليل ذلك حديث أبي هريرة رضي الله عنه قال قام أعرابي፣ አንድ የገጠር ነዋሪ መጣና መስጅድ ቆሞ فبال في المسجد፣ መስጅድ ሽንቱን ሸና። فقام إليه الناس ليقعوا به فقال النبي صلى الله عليه وسلم፣ ነቢዩ አሉ፣ ሰሓቦች በጣም ተቆጥተው ሊደበድቡት ደረሱና የአላህ መልእክተኛ ነቢዩ ራሕማ እንዲህ አሉ፣ دعوه وأريقوا على بوله سجلا من ماء أو ذنوبا من ماء فإنما بعثتم ميسرين ولم تبعثوا معسرين። ተውት ባካችሁ፣ ሽንቱን ይጨርስ፣ አታቋርጡት። ምክንያቱም ሽንት ሰውየው እየሸና ሲያቋርጥ ሽንት ማጥ ሊይዘው ይችላል። በሕክምና ደረጃ ብዙ ችግሮች እንደሚያስከትሉ የታመነ ነው። እሳቸው ግን ይህንን ሰው ለምንድን ነው የምታቋርጥ? Already ጀምሮታል። ስለዚህ ሽንቱን ይጨርስ። እናንተ የተላካችሁት እኮ ميسرين አግራሪዎቹ ናችሁ ነው። ولم تبعثوا معسرين፣ በሰዎች ላይ አጥበቅባቂ ተደርጋችሁ ሰዎችን ለመሳደብ ሰዎችን እንትን ለማድረግ አልተላካችሁም። ባካችሁን ተዉትና ባይሆን ሽንቱን ሲጨርስ አንድ ባልዲ ውሃ አምጡና ድፉበት አሏቸው። በዚህ መልኩ ይሄ ሰሓባም በጣም ተደስቶ ነው የሄደው። እንደውም ሲመለስ اللهم اغفر لي ومحمدا ولا تغفر معنا أحدا እያለ ነው የሄደው ይባላል። ጌታዬ ሆይ እኔና ሙሐመድን ማረን፣ ሌሎቹን ግን እንዳትምራቸው እያለ ማለት ነው። እና እግረ መንገዳችን እንደው እስልምና በጣም ቀላል እንደሆነና በሰዎች ላይ ማጥበቅን ሳይሆን በሰዎች ላይ ተይሲርን ገራገርነትን ነው ይዞ የመጣው እስልምና ማለት ነው። رواه الجماعة إلا مسلما። وحديث أبي سعيد الخدري رضي الله عنه قال፣ ይህም ሐዲስ ማስረጃነት አለው። قيل يا رسول الله أنتوضأ من بئر بضاعة፣ ቡዳዓ የሚባል አንድ እንትን ውሃ አለ፣ መዲና ውስጥ የነበረ አንድ ውሃ ነው፣ እንደ ኩሬ ነገር ነው። እና ይሄ ቡዳዓ ውሃ ሴቶች የተለያዩ እንትኖቻቸውን ቆሻሻዎችን ምናምን ይጥሉበታል። እዛ ሀይድም የጨረሰ ሴት እዛ እንትኖችን የተለያዩ material ኦች ቆሻሻ የሆኑ ነገሮች የሚጣልበት ነው። Actually በዚህ ውሃ ውዱእ ማድረግ እንችላለን ወይ ተብለው ሲጠየቁ فقال صلى الله عليه وسلم الماء طهور لا ينجسه شيء፣ ውሃ ጠሁር ነው፣ አጽጂ ነው፣ ሌላን ያጸዳል፣ ምንም ነገር አይነጅሰውም ብለው ተናገሩ። ከቡዳዓም አልፈው ጀነራል አድርገው እየነገሯቸው ነው። رواه أحمد والشافعي وأبو داود والنسائي والترمذي وحسنه وقال أحمد حديث بئر بضاعة صحيح وصححه يحيى بن معين وأبو محمد بن حزم። ስለዚህ ሰሒህ ነው ብለዋል ኢማሙ አሕመድ ማለት ነው። ይህንን አቋም እንግዲህ ኢብኑ ዓባስ፣ አቡ ሁረይራ፣ ሐሰን አልበስሪ፣ ኢብኑ ሙሰየብ፣ ዕክሪማ፣ ወብኑ አቢ ለይላ ወተውሪ፣ ዳውድ አዛሂሪ፣ ነኽዒ፣ ማሊክ እንዲሁም ሌሎቹም ይህንን አቋም ያራመዱ ናቸው። ኢማሙ ልገዛሊ እንደውም ምን ብለዋል? ኢማሙ ልገዛሊ በመዝሀባቸው ሻፊዒ ናቸው። ነገር ግን ምን አሉ? وددت لو أن مذهب الشافعي في المياه كان كمذهب مالك። የኢማሙ ሻፊዒ መዝሀብ አቋም በውሃ ውሃና አካባቢው ላይ ባለ አሕካሞች ማለት ነው እንደ ኢማሙ ማሊክ ቢሆን ኖሮ ብዬ ተመኘሁ ይላሉ። እንግዲህ መዝሀባቸው የኢማሙ ሻፊዒ ቢሆንም ከአንድ በላይ በሆኑ መስአላዎች 6፣ 7፣ 8 በሆኑ መስአላዎች እንዲሁም ከዚህም በላይ ሊሆን ይችላል ኸልፈው የሌሎችን መዝሀብ ተርጂህ ያደረጉበት አጋጣሚ አለ። አንዱ ይሄ ነው አቋማቸው በውሃ ውሃን በተመለከተ ጉዳይ የኢማሙ ማሊክ። ኢማሙ ማሊክ ውሃን በተመለከተ በጣም አግራሪ ናቸው። በጣም ያግራሩታል። እሱ ነው ትክክለኛውም እያሉ ነው ኢማሙ አልገዛሊ رحمه الله። وأما حديث عبد الله بن عمر رضي الله عنهما أن النبي صلى الله عليه وسلم قال إذا كان الماء قلتين لم يحمل الخبث رواه الخمسة فهو مضطرب سندا ومتنا. قال ابن عبد البر في التمهيد ما ذهب إليه الشافعي من حديث القلتين مذهب ضعيف من جهة النظر غير ثابت من جهة الأثر ብለዋል። የኢማሙ ሻፊዒ አቋም ይሄ ነውና ማለት ነው። ሁለት ቁለት ከሞላ ውሃ لم يحمل الخبث የሚለውን ሐዲስ መሰረት አድርገው ኢማሙ ሻፊዒ ከሁለት ቁለት በታች ከሆነ ይነጀሳል بمجرد ملاقاة النجاسات የሚል ነው አቋማቸው። ከሁለት ቁለት በላይ ከሆነ إلا إن تغير طعمه أو لونه أو ريحه አይነጀስም ብለው ነው የሚያምኑት። እዚህ ቦታ ላይ ይሄ ሐዲስ ሙጠሪብ ነው በሁለቱም መልኩ በሰነዱም በመትኑም ሙጠሪብ ነው ብለዋል። ሙጠሪብ ከሆነ አንድ ሐዲስ ደዒፍ ነው ማለት ነው። በደዒፍ ሐዲሶች ውስጥ ነው የሚመደበው። እሱን ለመረጃነት ማዋል ብቁ አይደለም ማለት ነው፣ ደካማ ነው ማለት ነው። በሰነድ በኩልም በመትኑም ደግሞ ሁለቱም ሲሆን ደግሞ የከፋ ነው። ሰነዱ የዘገቡት ማለት ነው። መትኑ ደግሞ ቃሉ ላይ ራሱ 3 ቁለት፣ 8 ቁለት፣ 5 ቁለት እየተባለ በተለያዩ ሪዋዮች ስለመጣ ይሄ ሙጠሪብ ያደርገዋል ማለት ነው፣ ደካማ ነው ብለው ሌሎች ዑለማዎች ተችተውታል ማለት ነው። ለዚህ አዩሃል ኢኽዋ በአጠቃላይ ውሃ በአራት መልኩ ነው የምንከፍለው። ይሄ የጠሃራ ጉዳይ ስለሆነ በደንብ አድርገን ነው ማወቅ ያለብን ኢንሻአላህ። እንዳልኳችሁ እጃችሁ ላይ ፊቅሁ ሱናን ይዛችሁ application ም አለ፣ Play Store ውስጥ ገብታችሁ ፊቅሁ ሱና ብላችሁ በአረበኛ ብትጽፉለት download ማድረግ ትችላላችሁ። Or ደግሞ በ PDF አውርዳችሁ እጃችሁ ላይ ሊኖር ይችላል እና ኢንሻአላህ በደንብ ነው ማየት ያለብን ማለት ነው። ስለዚህ ውሃ እንግዲህ አብዛኛው ሰው ቀብር ውስጥ ካሉት ቅጣቶች እንደውም አንዱ በጣም በከፍተኛ ሁኔታ ለቀብር ቅጣት means ከሆኑ ምክንያት ከሆኑ አንዱ ይሄ በደንብ ንጽህናን አለመጠበቅ ነው። የትኛው ውሃ ነው ነጃሳው፣ የትኛው ውሃ ነው ጠሃራው፣ እንዴት ነው ምጽዳ፣ እንደዚህ አይነት ነገሮች በደንብ መታወቅ አለባቸው። ይሄ ጉዳይ ሁሌ እየጠየቅነው የምንሄደው ነገር አይደለም። በአመት አንድ ጊዜ የሚመጣ የረመዳን ጾም አይደለም፣ ወይንም በእድሜያችን አንድ ጊዜ የምንተገብረው ሐጅ አይደለም። ሰላት ማለት ሁሌ በቀን to the minimum 5 ጊዜ ወደ አላህ የምንቃረብበት ትልቅ የሆነ بعد الشهادتين ትልቅ የሆነ መሳሪያ ነውና የሰላት ደግሞ ሸርጡ ከውሃ ነው የሚጀምረው፣ ከውዱእ ነው የሚጀምረውና በደንብ አድርገን ነው ማወቅ ያለብን። ማንኛውም ዓዋም ማንኛውም ግለሰብ ማወቅ ያለበት فردا فردا فرض العين ነው። ይሄ فرض الكفاية አይደለም። ምክንያቱም የምንጠይቀው ቢባል 3 4 ሰላት ወይንም ደግሞ 20 ዓመት ሙሉ አበላሽተን ብናውቀው እንትን የለውም ማለት ነው። Actually የሚጠይቅና የማይጠይቅ አለ። ይሄ ፈርደል ዐይን የሆነ ሁላችንም ማወቅ የሚገባን ዒልም ስለሆነ ኢንሻአላህ በያለንበት ብንችል ብንችል መሆን ያለበት አሁን እኛ ለእንትን እንዲሆን አለፍ አለፍ እያልን ስለሆነ የምናየው፣ ዑለማዎች ካሉ ዑለማዎች ዘንድ ተንበርክከን በጉልበታችን ብንቀረው ይሄም ሊሆን ይችላል። Or ሌሎች የፊቅህ እንትኖች አሉ። በጣም መልካም ነው። ካልሆነ የመጨረሻ አማራጭ ብለን ነው ይሄንን የያዝነው። ኢንሻአላህ እንደምትከታተሉኝ ተስፋ አደርጋለሁኝ። ለዛሬ ያለኝን እዚህ ላይ አቆማለሁ። በቀጣይ ስዑር ትራፊ ነገሮች እንዴት ነው ሁክማቸው የሚለውን ነገር እናያለን። ፈሊላሂ ልሐምድ።